የሕዝብ ተወካዮች ምክር ቤት የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን ለማቋቋም የወጣውን ረቂቅ አዋጅ አጽድቋል። ረቂቅ አዋጁ የ313 የምክር ቤት አባላትን የድምፅ ድጋፍ ያገኘ ሲሆን 33 አባላት ደግሞ ተቃውመውታል። በተጨማሪም አራት ተወካዮች ድምፀ ተአቅቦ አድርገዋል። መንግስት የኮሚሽኑ መቋቋም በክልሎች የአስተዳደር ወሰን፣ ራስ በራስን ማስተዳደርና በማንነት ጥያቄዎች ዙሪያ የሚታዩ ተደጋጋሚ ችግሮችን በማያዳግም መንገድ ለመፍታት ያስችላል ይላል። የአባላቱ ቁጥር በመንግስት የሚወስነው ይህ ኮሚሽን ከአስተዳደር ወሰንና ከማንነት ጥያቄዎች ጋር በተያያዘ ለሚነሱ ጥያቄዎች የመፍትሄ ሀሳቦችን ይሰነዝራል እንጂ ውሳኔ የማስተላለፍ ስልጣን የለውም። ኮሚሽኑን ለማቋቋም በወጣው አዋጅ መሰረት ኮሚሽኑ ስራውን በነጻነትና በገለልተኝነት ያከናውናል። መንግስት የኮሚሽኑ መቋቋም በክልሎቹ የአስተዳደር ወሰን፣ ራስ በራስ ማስተዳደርና በማንነት ጥያቄዎች ዙሪያ የሚታዩ ተደጋጋሚ ችግሮችን በማያዳግም መንገድ ለመፍታት ከማስቻሉም በላይ ራስን በራስ ከማስተዳደር እንዲሁም ከማንነት ጋር የተያያዙ ግጭቶችን መንስኤ በመመርመር የመፍትሄ ሀሳቦችን ለሕዝብ፣ ለሁለቱ ምክር ቤቶች እንዲሁም ለስራ አስፈጻሚው አካል እንዲያቀርብ ነው የሚቋቋመው ሲል ይሟገታል። የኮሚሽኑ ስልጣንና ተግባርም ከአስተዳደራዊ ወሰኖች አከላለል፣ ራስን በራስ ከማስተዳደር እንዲሁም ከማንነት ጥያቄ ጋር የተገናኘ ማናቸውንም አይነት ግጭቶችን በጥናት ለይቶ አማራጭ የመፍትሄ ሀሳቦችን ለጠቅላይ ሚኒስትሩና ለፌዴሬሽን ምክር ቤት በሪፖርት መልክ ያቀርባል። ከአስተዳደራዊ ወሰኖችና ከማንነት ጥያቄ ጋር በተያያዘ የተነሱ ግጭቶች ተፈተው ከአጎራባች ክልሎች መካከል ያለው መልካም ግንኙነት የሚታደስበትና የሚጠናከርበት መንገድ የማመቻቸት ግዴታ ነው። የአዋጁን መጽደቅ የተቃወሙ የምክር ቤት አባላት ጉዳዩ በቀጥታ የሚመለከታቸው ክልሎችና ባለድርሻ አካላት በረቂቁ አዋጁ ላይ በስፋት ሳይመክሩበትና ሳይወያዩበት በጥድፊያ መጽደቁ ትክክል አይደለም፣ ከዚህ በተጨማሪም ሕገ መንግስቱን ይጥሳል፣ የፌዴሬሽን ምክር ቤት ስልጣንንም ይጋፋል ብለዋል። በተቃራኒው የረቂቅ አዋጁን መጽደቅ የደገፉት በበኩላቸው አዋጁ በሁለቱ ቋሚ ኮሚቴዎች ተመርምሮ ከሕገ መንግስቱ ጋርም ሆነ ከሌሎች አዋጆች ጋር እንደማይጋጭ ተረጋግጧል። ኮሚሽኑ ውሳኔ ማስተላለፍ አቅም ስለሌለው የፌዴሬሽን ምክር ቤት ስልጣንን አይጋፋም በሚለው ሀሳብ በመስማማት አዋጁን በአብላጫ ድምፅ በፓርላማ አጸድቀውታል። ውጤቱን ግን ወደፊት የምናየው ይሆናል።